ለእናንተ ይሁን። ውድ አድማጭ ተመልካቾቻችን እንደምን አላችሁ? ለዚህ ምሽት ደግሞ ያበቃን እግዚአብሔር ስሙ የተመሰገነ ይሁን። የጥናታችን ክፍል 5 ደርሰናል። የሕማም ሰው በሚል ርዕስ በክርስቶስ ሕማማትና መስዋዕትነት ዙሪያ ላይ እያጠናን እንገኛለን። በዛሬው በክፍል 5 ጊዜያችን ላይ ደግሞ ኢየሱስ ክርስቶስ በጲላጦስ ፍርድ ቤት ያጋጠመው እና እስራኤላውያን የወደፊት ሕይወታቸውን የወሰኑበት ክፍል ቦታ ነው ዛሬ የምንማረው። እንግዲህ በዛሬው ክፍለ ጊዜ ላይ እግዚአብሔር በዚህ ጉዳይ ላይ ብዙ ትምህርቶችን ያስተምረናል። በዘዳግም ምዕራፍ 21 ቁጥር 23 ላይ እንደዚህ ይላል፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። ጥናታችንን ከመጀመራችን በፊት ጸሎት በማድረግ እንጀምራለን። መሐሪና ቅዱስ እግዚአብሔር ሆይ እናመሰግናለን። በምሕረትና በቸርነት ይህንን ጊዜ ስለሰጠን ዛሬም ያንተን ቃል እንድናጠና መልካም ፍቃድ ስለሆነ እናመሰግናለን። ቅዱስ እግዚአብሔር ሆይ በመካከላችን ተገኝተህ እንድታስተምረን ወደ መንገድ እንድንመጣ እግዚአብሔር አምላክ ሆይ ከጠፋንበት ከጠቀሰንበት ስፍራ ሁሉ እግዚአብሔር አምላክ ሆይ መልካም እረኛ የሆንክ ኢየሱስ ወደ ቤት እንድንመጣ በዚህ ቃል ውስጥ እንድትናገረን ዘንድ ጸልያለሁ። መንፈስ ቅዱስ ይርዳን። በኢየሱስ ክርስቶስ ስም አሜን። ኢየሱስ በጲላጦስ ፍርድ ቤት ይላል ክፍል 5። የዛሬው የጥናታችን ክፍል በማቴዎስ ወንጌል ምዕራፍ 27 ቁጥር 2 እንዲሁም ቁጥር 11 እስከ 31 ላይ ሲሆን ሌላኛው ማርቆስ ወንጌል ምዕራፍ 15 ከቁጥር 1 እስከ 20 እንዲሁም ሉቃስ ወንጌል ምዕራፍ 23 ከቁጥር 1 እስከ 25፣ የዮሐንስ ወንጌል ምዕራፍ 18 ከቁጥር 28 እስከ 40 እንዲሁም ዮሐንስ ወንጌል ምዕራፍ 19 ከቁጥር 1 እስከ 16 ላይ መሰረት አድርጎ ነው የምናጠናው። እንግዲህ በትናንትናው ክፍለ ጊዜያችን ላይ እንዳጠና ነው ኢየሱስ በአይሁድ ሸንጎ ፊት ያጋጠመውን ውርደት ያጋጠመውን የሞት ውሳኔን አይተናል። አሁን ይሄ ነገር ሊጸድቅ ወደ ጲላጦስ ፍርድ ቤት መምጣት አለበት። ምክንያቱም አይሁዳውያን ወይም በአይሁድ ሸንጎ ውስጥ አንድን ሰው የሞት ፍርድ መወሰን ይችላሉ እንጂ ያንን የማስፈጸም መብት ግን ያለው ሮማውያን እንደሆነ ተምረናል። ስለዚህ ወደ ሮም መንግስት ስርዓት መምጣት ነበረባቸው። በወቅቱ ጴንጤናውያን ጲላጦስ አንዱን የይሁዳን ክፍል ይመራና ያስተዳድር እንደነበረ ይናገራል። በዚህ በሮማውያን ገዢ በጲላጦስ ፍርድ ቤት ኢየሱስ በወንጀለኝነት ቀረበ። አስቡ፣ የዓለም ሁሉ አዳኝ ኢየሱስ ክርስቶስ የመጨረሻውን የመስቀል ሞት ለመሞት የመጨረሻውን ፍርድ የሚወሰንበት ወደ ሮማውያን ገዢ ወደ ነበረው ወደ ጲላጦስ አይሁዶች ይዞት መጡ ይላል። እንግዲህ አይሁዶች ትልቁ እቅዳቸውና ፕላናቸው ወይም ዓላማቸው ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ ያንን የተረገመውን ሞት እንዲሞት ማድረግ ነው። ምክንያቱም መሲህ የመስቀል ሞት ይሞታል የሚል ግምት አልነበራቸው። የዓለም ንጉሥ ነው። ዓለምን ሁሉ የፈጠረ ምድሪቷን ሰማያትን ሁሉ የዘረጋ በቃሉ እኛን ሰዎችን በእጆቹ ፍጡር የፈጠረ ያ ክርስቶስ በእንዲህ አይነት የውርደት የተረገመ ሞት ውስጥ ይገኛል የሚል እምነት አልነበራቸው። ስለዚህ ኢየሱስን በተቻላቸው አቅም ለማዋረድ መሲህነቱ ሰዎች እንዳይረዱ፣ አዳኝነቱ ሰዎች እንዳይረዱ ይህንን የመስቀልን የእርግማንን ሞት መሞትን እንዳለበት ለመወሰን ነበር ወደዚህ ቦታ የመጡት። አስቀድሞ ዘዳግም ምዕራፍ 21 ቁጥር 23 ላይ ከጸሎት በፊት እንዳነበብነው በእንጨት ላይ የተሰቀለ በእግዚአብሔር የተረገመ ነው። ይህንን ቃል ውድ ወገኖች የተናገረው ራሱ እግዚአብሔር ነው። ሕጉ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ይላል። ስለዚህ ክርስቶስ እየሞተ ያለው ሞት የእርግማን ሞት ነው፣ ወይም የተዋረደ ሞት ነው፣ የተናቀ አይነት ሞት ነው። ኢሳይያስ ይሏል ኢየሱስን የገለጸበት መንገድ አንደኛው ይሄ ነው፣ የተናቀ ብሎ ይገልጻል። ያ የንቀት ሞትን ነው ኢየሱስ ሊሞት የተፈረደበት። ውድ ወገኖች በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው። ሕጉ ክርስቶስን ሲያየው ሲመለከተው የተረገመ ሞትን ነው እየሞተ ያለው። ታዲያ በዚህ አሰቃቂ ሞቶች ውስጥ ዋና target ኡ የሚፈለገው ኢየሱስ መሲህ እንዳልሆነ ህዝቡ ማወቅ ስላለበት፣ እንግዲህ ህዝቡ መሲህ መሆኑን ካልታወቀ ለማሸማቀቅ ሆን ተብሎ የተደረገ ከመሆኑ አንጻር ሰዎች መሲህነቱን ትተው በሐሰት ወይም በስህተት ወይም በኃጢአት ጎዳና እንዲሄዱ ሰይጣን ያደረገበት አንዱ መንገድ ነበር። ግን ኢየሱስ ያንን የተረገመውን ሞት ለመሞት ያንን የተዋረደውን ሞት ለመሞት ፈቃደኛ ነበር።
ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ አይሁዶች ምልክትን ይሻሉ አለ፣ ግሪኮች ደግሞ ጥበብን ፍልስፍናን ይሻሉ አለ። እኔ ግን አለ እኛ ግን ብሎ ሲያጠቃልለን የተሰቀለውን ክርስቶስን እንሰብካለን አለ። የተሰቀለው እያለ ነው። መሰቀል ማለት ያ የተረገመው ማለት ነው። መሰቀል ማለት ያ የተናቀው ማለት ነው። ያ የተሰቀለው ማለት የተዋረደው ማለት ነው። ውድ ወገኖች፣ ኢየሱስ የሞተው የተዋረደን፣ የተናቀ፣ የተሸማቀቀበትን የውርደትን የእርግማንን ሞት ነው። ለዚህ ነው ጳውሎስ ያለምንም እፍረት አለ፣ ያለምንም እፍረት የተዋረደውን የተረገመውን ኢየሱስ ክርስቶስን እንሰብካለን እያለ ነው ወገኖች። ስለዚህ አንድ ሰው በወቅቱ የተሰቀለውን ክርስቶስን እንሰብካለን ሲል የተዋረድከው ማለት ነው እንደማለት ነው። የተረገመው ማለት ነው፣ የተናቀው ማለት እንደማለት ነው። ውድ ወገኖች፣ ኢየሱስ የሞተው ሞት ይህ አይነት ሞት ነው። እንዲህ አይነት ሞት እንዲፈረድበት ነበር እያልከፈከፉ ወደዛ ወደ ጲላጦስ ሸንጎ ቤት አመጡት ይላል። እንግዲህ ከትናንትና ጀምሮ እያየን እንደነበረው እስራኤላውያን በሮማውያን አገዛዝ ስር ስለነበሩ ውድ ወገኖች ማንኛውንም የሞት ፍርድ በዜጎቻቸው ላይ የመወሰን ፍቃድ የላቸው። ሮማውያን እስካልፈቀዱላቸው ድረስ ምንም አይነት ነገር ማድረግ አይችሉም። ይህ የአይሁድ ታሪክ ጸሐፊ የነበረው ጆሴፍ በመጽሐፉ ላይ እንደገለጸልን በ14 ዓመተ ምህረት ላይ ሊቀ ካህኑ ዋና ባደረገው የሞት ፍርድ ምክንያት ከነሱ ተወስደው ወደ ሮማውያን እጅ እንደገባ ያህል። ስለዚህ በዚህ ምክንያት ኢየሱስ ላይ ውሳኔ አስተላልፎበታል። ነገር ግን ማጽደቅን አይችሉም። ለዛም ነበር ወደ ጲላጦስ ፍርድ ወንበር ላይ ያመጡት የተሰቀለውን፣ የተረገመውን፣ የተዋረደውን ሞት ለመፍረድ። ታዲያ ወደ ጲላጦስ ይዞት በመጡበት ሰዓት ላይ አንድ ነገር ግን እያሰቡ ነበር። ጲላጦስ ከዚህ በፊት በነበረው የፍርድ ሁኔታ ስታጠኑት ጲላጦስ ያደርግ የነበረው ያለምንም ምርመራ ሰዎችን ይገድል ስለነበረ በቀላሉ ኢየሱስ ክርስቶስን ለሞት አሳልፎ እንደሚሰጥ ጠብቀው ነበር። ምክንያቱም ከዚህ በፊት ያለምንም በቂ ማስረጃ በችኮላ ምክንያት ጲላጦስ ብዙ ሰዎች ላይ የሞት ፍርድን ፈርዶ ነበር። ስለዚህ አሁንም ክርስቶስ ላይ እየመጣ ያለው ክስ ማስረጃ የላቸው። ያመጡት ክስም የሚያሳምን ወይም ወደ ሞት የሚወስደው ጉዳይ አይደለም። ስለዚህ ጲላጦስ እንደ አይነቱ የፍርድ አሰጣጥ ጉዳያቸውን ቶሎ ለመፈጸም የሚረዳቸው መስሏቸው ነበር። በማለዳ በዛ ቦታ ላይ ወደ ጲላጦስ ፍርድ ወንበር ላይ ያመጡት ይላል። በዛን ጊዜ ላይ ጲላጦስ ከተኛበት ተቀስቅሶ ስለነበረ ጉዳዩን ቶሎ ለመጨረስ ነበር እየሞከረ ያለው። ምክንያቱም የተጠራበት ጉዳይ ያን ያክል የሚያሳምኑ መስሎ አልታየው ነበር። ስለዚህ ቶሎ ወስኖ ቶሎ የሞት ፍርድ ፈርዶ ቶሎ ለመገላገል ነበር ያስበው። ነገር ግን የክርስቶስን ፊት ሲመለከት ግን ነገሮች ሁሉ ተቀየሩ። እስከ ዛሬ ብዙ ወንጀለኞች ላይ ፍርድን ፈርዶ ነበር ጲላጦስ ያለምንም በቂ ማስረጃ በችኮላ እንዲሁም በበቂ ማስረጃም ደግሞ የፈረደባቸው ብዙ ወንጀለኞች ነበር። አሁን ግን ውድ ወገኖች ኢየሱስ ላይ የነበረው ነገር ይሄ ነበር። ያ የደግነት ያ የጨዋነት ባህሪ በኢየሱስ ክርስቶስ ላይ ነበር ይላል። ተቃራኒ ነበር። እስከ ዛሬ ወንጀለኞቹ ከዚህ በፊት የነበራቸውን አይነት ፊት አልነበረም ኢየሱስ ያሳየው። እንደዚህ አይነት በደግነት የተሞላ በእርጋታ የተሞላ በርህራሄ የተሞላ አይነት ከሳሽ ጲላጦስ አይቶ አያውቅም ነበር። በዛን ጊዜ ላይ በመቀጠል ወደ እነዚህ ሊከሱት ወደ መጡት ሰዎች ፊት ዞረና ይህ ሰው ማን ነው? ለምንስ አመጣችሁት? የሚል ጥያቄ ያቀረበላቸው። ታዲያስ በእሱ ላይ ያቀረባችሁት ክስ ምንድን ነው ሲል ጠየቃቸው። በዚህ ጊዜ ላይ ያላሰቡት ነበር ያጋጠመው። ካህናቱ ደካማና ወላዋይ ስለነበረ ቶሎ ፍርዱን ያጠቃላል ነበር ብለው ያሰቡት፣ እቅዳቸው ቶሎ ይፈጸምናል ብሎ ነበር ያሰቡት። ግን ይህ ጥያቄ ግን ነገሮችን ሁሉ ቀየረ። ምክንያቱም በዚህ ጥያቄ ላይ ከፍተኛ ምርምር የሚካሄድ ከሆነ ኢየሱስ ላይ ምንም አይነት ክስ የለም ማለት ነው። እንግዲህ ኢየሱስ ካልተከሰሰ ደግሞ የእሱን ዕጣ ፋንታ ደግሞ ሊቀምሱ የሚችሉት ደግሞ እነዚህ ካህናት የከሰሱት ሰዎች ነበሩ። አሁን ተደናገጡ። ነገሩ በቀላሉ መንገድ ይፈጸማል ብሎ ያሰቡት ግን በተቃራኒው ነገሩ እየከረረ መምጣቱን ተረዱ ይላል። ያ ኢየሱስ ክርስቶስ ኢሳይያስ እንዳለው ተጨነቀ፣ ተሰቃየ፣ እንደሚታረድ በግ በጠላቶቹ ላይ አፉን አልከፈተም። በእነዚህ ሰዎች ውስጥ ኢየሱስ ዝም አለ። ከተለያየ አቅጣጫ ስድቦች ይመጡ ነበር። ከተለያየ አቅጣጫ ይጥፋልን የሚል ጩኸት ይሰማ ነበር። ነገር ግን ኢየሱስ በዛ ውስጥ ግን ውድ ወገኖች እንደሚታረድ ጠቦት ዝም አለ ይላል። በዚህ ቦታ ላይ ሁሉን ነገር እንደታሰበው እየሆነ አለመሆኑን ሲያዩ በተደጋጋሚ ጊዜ የጲላጦስ ጥያቄ የካህናቱን መንፈስ ግራ አጋባው ይላል። ያላሰቡት ነበር። ስለዚህ በተሻላቸው አቅም ያላቸውን ግብዝነታቸው እንዳይጋለጥ፣ በተሻላቸው አቅም ያንን ነገር እንዳይፈጠር በተሻላቸው አቅም ሁሉ እየታገሉ ነበር። ስለዚህ አንድ ምርጫ ነበር ያደረጉት። ኢየሱስን በሮማውያን መንግስት ላይ ህዝባዊ አድማ እንደሚያስነሳ አይነት ክስ አቀረቡለት። በዚህ መንግስት ላይ አድማ እንደሚያስነሳ፣ አመፅን እንደሚያስነሳ፣ ፖለቲካዊ መንገድ እንደተራመደና እንደተጓዘ ጭምር ነግሯቸው ነበር። አሁን የክርስቶስ ክስ በዚህ መንገድ ሊያሸንፉ እንደሚችሉ ተረዱ። ሉቃስ ምዕራፍ 20 ቁጥር 22 እና 25 ላይ ወደኋላ መለስ ብለን ታሪኩ ስናጠና እዛ ቦታ ላይ ኢየሱስ ክርስቶስን ለመፈተን ጥያቄ ያቀረቡለት። ጥያቄው ታዲያ ለቄሳር መገበር አለብን የሚል ጥያቄ ታነሳለህ የሚል አቀረቡ። ኢየሱስ የመለሰው ትልቅ መልስ ነበር። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሎ ነበር። በዛን ጊዜ ላይ የክርስቶስ ያ ምላሹ ፈሪሳውያን አቅደውት የነበረውን ነገር ሁሉ ነገር አፈረሰባቸው። ምክንያቱም ለቄሳር ካለ የሙሴ ሕግን ይቃወማል ተብሎ ስለሚታሰብ አይሁዶች ሊወግሩት ወይም ሊያጠፉት እንደሚችሉ አስበዋል። በተቃራኒው ደግሞ አይ ለእግዚአብሔር ተገዙ ካለ ደግሞ የቄሳርን ሕግን ይቃወማል ብለው በቄሳር ላይ አመፅን እንዳመጣ፣ በቄሳር መንግስት ላይ መፈንቅለ መንግስት እንዳመጣ ተብሎ ስለሚታሰብ ኢየሱስን ለማጥፋት ያዘጋጁት መንገድ ነበር። ያ ነገር ግን ከሸፈባቸው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ነው። እሱ ብቻ አይደለም። በሉቃስ ወንጌል ምዕራፍ 23 ቁጥር 2 ላይ በኢየሱስ ክርስቶስ ላይ ሶስትን ክስ አቀረቡለት። የመጀመሪያው ክስ ሕዝባችንን ያስታል የሚል ነው። ሁለተኛው ደግሞ ለቄሳር ግብር እንዳይገበር ይከለክላል የሚል ነው። ሶስተኛ ደግሞ ራሱን ንጉስ ነኝ፣ ራሱን መሲህ ነኝ ብሎ ያቀርባል የሚል ነው። ስለዚህ ሶስቱም ሕጎችን በደንብ አድርጋችሁ ስታጠኑ በአንዱ በኩል ከተሰናከለ አይሁዶች ይወግሩታል፣ በአንዱ በኩል ከተሰናከለ ደግሞ የሮም መንግስት ያጠፋዋል። ስለዚህ በሁለቱም በኩል ለመሄድ ነው ትግላቸው የነበረው እነዚህ ካህናት። ግን እነዚህ በክርስቶስ ፊት በጲላጦስ ፊት የቀረቡት እነዛ ሶስቱ ሕጎች፣ እነዛ ሶስቱ ክሶች አንድም እውነተኛ መሰረት ግን አልነበራቸው። ያለምንም ጥፋተኝነት ኢየሱስ በፈጠራቸው እጆች በፈጠራቸው በነዛ ሰዎች መካከል ባበዱ ሰዎች መካከል መሀል ላይ ቆሟል። ጲላጦስ ደግሞ ከላይም አለ። ታዲያ ጲላጦስ በክርስቶስ ላይ ያየው የእርጋታና የርኅራኄ የደግነት መንፈስ ግን ቶሎ ፍርድ እንዳይፈርድ አደረገው። ከዛም ዞር አለና የካህናቱን እቅድ በደንብ አውቋቸው ነበር። እንዲህ አለ፣ እውነት አንተ የአይሁድ ንጉሥ ነህን? የሚል ጥያቄ ቀረበለት። ኢየሱስ ውዱ አዳኛችን አንተ እንዳልከው አለ። አሁን ይህ ሁሉ ከተባለ በኋላ በዛ በወቅቱ የነበሩ ሰዎች በሙሉ አሁን በትክክል የአይሁድ ንጉሥ ወይም መሲህ መሆኑን እየተናገረ መሆኑን ለዚህ ሰው እየነገሩት በአንድ ጩኸት ይላል እየተቀባበሉ ከየአቅጣጫው ውድ ወገኖች፣ ጩኸቱ የሚያደነቁር ጩኸት ነበር። ይኸው ያን ነገር እኮ ነበር እያሉ በክርስቶስ ላይ የቀረበው ክስ ትክክል እንደነበረ ለማሳመን እየታገሉ ነበር። ውድ ወገኖች፣ ጲላጦስ ግን ከአይሁዶች ጫጫታ ይልቅ ሰላም የነሳው የክርስቶስ ዝምታ ነበር። ተንጫጩ፣ ጮሁ። ይኸው የአይሁድ ንጉሥ ነኝ ብሎ ከዚህ በላይ ምን ማስረጃ ትፈልጋለህ? ከዚህ በላይ ምን ትፈልጋለህ ብሎ ቅጣ ያቀረቡለት።
ነገር ግን ጲላጦስ ሲሰማው የነበረው ነገር ግን ወገኖች የአይሁዶችን ጩኸት ወይም የአይሁዶች ጫጫታ ግን አልነበረም። የክርስቶስ ግን ዝምታ ግን እረፍት ነሳው፣ ሰላም ነሳው፣ ተቅበዘበዘልኝ ነው። ግን ወደ ኢየሱስ ይመጡ የነበሩ ጩኸቶች፣ ወደ ኢየሱስ ይመጡ የነበሩ ጫጫታዎች፣ ወደ ኢየሱስ ይመጡ የነበሩ ክሶች ግን ያለ አንዳች መሸበር ኢየሱስ በዛ በኩል ላይ በዝምታ ቆመ ይላል። በዚህ ዝምታዎች ውስጥ ከውጭ የሚወጣ፣ ከውስጥ ወደ ውጭ የሚወጣ የሚያንጎበጉብ የእውነት ብርሃን ግን እየበራ ነበር። ይህን ነበር ውድ ወገኖች ጲላጦስ ያስገረመው። እነሱ ያልተረዱት ጲላጦስ ግን የተረዳው አንዳች ነገር ነበር። በክርስቶስ ዝምታዎች ውስጥ ይተላለፍ የነበረው አንድ እውነት ነበር። በክርስቶስ ዝምታዎች ውስጥ ይተላለፍ የነበረ የእውነት ወንጌል ነበር። እሱን ግን እየተረዳ ነው ያለው። እነሱ ግን ምንም አልመሰላቸው። እሱ ለዛ ነበር ከጩኸቱ ከጫጫታው ይልቅ የክርስቶስ ዝምታን ሰላም የነሳው። መንፈስ ቅዱስ በተሻለው አቅም ጲላጦስን ወደ ሕሊናው እንዲመለስ ጥረትን እያደረገ ነበር። ይህ ለጲላጦስ እጅግ መልካም እድል ነበር ውድ ወገኖች፣ ግን አልተጠቀመበትም። አወዳደረ። በዚህ ንጹሕ ሰው ላይ መፍረድ ወይም መንግስቱን ማጣት ወይም ንግስናውን ማጣት ወይም ስልጣኑን ወይ ሀብቱን ወይ ክብሩን ማጣት ሚዛን ላይ ሆነበት። በደንብ ያውቃል ጲላጦስ። አይሁዶች ኢየሱስን የከሰሱት በድፍን ጥላቻ እንደሆነ በደንብ ስላወቀ ነበር ፍርዱን ቶሎ ላለመፍረድ እየታገለ ነበር። በተሻለው አቅም በሚስቱም ሕልምም አማካኝነትም በዚህ ሰውዬ ላይ ፍርድ እንዳይፈርድም ከሚስቱም መልእክትም ተልኮለት ነበር ጲላጦስ። አሁን ጲላጦስ አንድ ሀሳብ አመጣ። ነገሩን ለማብረድ ነገሩን ለማረጋጋት ስለፈለገ ወደ ገሊላ ገዢ ወደ ነበረው ወደ ሄሮድስ መላክን ፈለገ። ምክንያቱም ይዞት የመጡት ይሄ ሰውዬ በገሊላ የሚያሸብር ነበር ስለተባለ፣ ስለዚህ ሰውዬው ገሊላ ከነበረ ወደ ገሊላ ገዢ ወደ ነበረ ወደ ንጉሥ ሄሮድስ አማካኝነት መላክን ፈለገ። በወቅቱ ደግሞ ንጉሥ ሄሮድስ ለጉብኝት ለአምልኮ ወደ ኢየሩሳሌም መጥቶ ስለነበረ እዛው ስለነበረ ወደ እሱ እንዲላክና በሱ ግዛት ስር ብዙ ጊዜ ስለቆየ የፍርድ ውሳኔ እንዲያስተላልፍ እንደገና ላከው ይላል። ውድ ወገኖች መጽሐፍ ቅዱስ ሲናገር በጲላጦስና በሄሮድስ መካከል ጥላቻ ነበር ይላል። በክርስቶስ ሞት ግን ሁለቱ ግን ተታረቁ። በክርስቶስ ስቃይ ሁለቱ ለዘመናት የተኳረፉ ሰዎች በክርስቶስ ስቃይና መከራ ውስጥ ግን ተታረቁ። ኢየሱስ እየሞተ ራሱ ሰዎችን ያስታርቅ ነበር። እየተሰቃየ እንኳን እያስታርቅ ነበር። እኛ እኮ በሕይወት እያለን እንኳን እየከበደን ያለው ያለምንም መከራ እኮ ሰዎችን ማስታረቅ፣ ከሰዎች ጋር መታረቅ፣ ከሰዎች ጋር ሰላማዊ ግንኙነት መፍጠር እየከበደን ነው ያለው። ኢየሱስ ግን እየሞተ እየተሰቃየ እየተናቀ እየተዋረደ እየተረገመ ሁለቱን ፍርዱ ሊወስኑለት የሚችሉ ሰዎች ግን አስታረቃቸው ይላል። የክርስቶስ ስቃይ ውድ ወገኖች እዚህ ጋር ለሌላው መድኃኒት ነው የሚባለው። እዚህ ጋር ለእነዚህ ለሁለቱ ሰዎች አለመስማማት የክርስቶስ ስቃይ ግን መድኃኒታቸው ነው። የክርስቶስ መሞት ለእነዚህ ለሁለቱ ሰዎች እንደገና እንዲያወሩና እንደገና እንዲወያዩ እንደገና ሰላማዊ ግንኙነት እንዲፈጥሩ ምክንያት ሆኖ ነበር። ምን እንማራለን ውድ ወገኖች? ኢየሱስ ክርስቶስ ያደረገ ያለውን ነገር ይሄ ነው። በሱ ስቃይ፣ በሱ ሞት፣ በሱ መረገም፣ በሱ መዋረድ ውስጥ ሁለት ነገስታት ተታረቁ። ኢየሱስን ነፃ ካወጣ በመጥምቁ ዮሐንስ የደረሰበት የነበረው የህሊና ወቀሳ እፎይ ነፃነትን አገኛለሁ፣ እረፍትን አገኛለሁ የሚል እምነት ነበረው። ግን አንድ ጥያቄ ያቀረበለት ታምራትን ስታደርግ ነበር አለ። በንቀት መንፈስ ኢየሱስ የዓለም አዳኝ በፈጠረው እጆቹ የሕይወት እስትንፋስ በሰጠው ሄሮድስ አማካኝነት ፊት ለፊቱ ቆመ ይላል። በገሊላ ውስጥ ብዙ ታምራትን ስታደርግ ነበር። ታዲያ ይህንን ታምራትን እዚህ ቦታ ግን ካደረግ ነፃ አወጣለሁ የሚል ነበር። በዚህ ጊዜ ላይ ከሳሾቹ ካህናት ሁሉ ደነገጡ። ምክንያቱም ኢየሱስ አንድ ፈውስ ወይም አንድ ታምራት ካደረገ ንጉሥ ሄሮድስ ሊፈታው ዝግጁ ነበር።
ስለዚህ እነሱ የወሰኑበት በሸንጓቸው የወሰኑበት የሞት ፍርድ ውሳኔ አሁን አይጸድቅም ማለት ነው። ስለዚህ የነበራቸው ክስ ሁሉ fail ሊያደርግ ነው። ያሰቡት እቅድ ሁሉ ሊበላሽባቸው ነው። ስለዚህ አሁን ሁኔታቸው እጃቸው ወደ ክርስቶስ ነው እየመጣ ያለው። በፊት በራሳቸው እጅ ላይ ነበር። አሁን ወደ ሮማውያን አስተላለፉ። ከዛ ጲላጦስ ደግሞ ወደ ንጉሥ ሄሮድስ አመጣ። ንጉሥ ሄሮድስ ደግሞ በገሊላ ገዢ ስለነበረ ተአምራትን ካደረክ ደግሞ እፈታሃለሁ የሚል መልእክት ተናገረ። እንዲፈታ ደግሞ አልፈለጉም። እንዲገደል፣ እንዲሞት፣ ያ የተረገመውን ሞት እንዲሆን ነበር። ስለዚህ አይኖች ሁሉ አሁን ወደ ክርስቶስ ነው የሆነው። በጣም እየታገሉ እፍረት እየተሰማቸው ነበር። ምክንያቱም ልክ ጲላጦስ እንደተሰማው አይነት ስሜት ንጉሥ ሄሮድስም ተሰምቶ ነበር። ኢየሱስ ላይ ይታይ የነበረው የጥበብ፣ የፍጹምነት፣ የደግነት፣ የርኅራኄ ባህሪ ሲያይ ሲመለከት እሱ ላይ ለመፍረድ አሁንም ንጉሥ ሄሮድስ አልቸኮለም፣ እጁን ሰበሰበ ነው የሚለው። እነዚህ ከሳሾቹ፣ እነዚህ አይሁዳውያን፣ እነዚህ ካህናት፣ እነዚህ ፈሪሳውያን፣ ሰዱቃውያን በሙሉ የከሰሱት በተንኮልና በቅናት መሆኑ ገብቶት ነበር። ስለዚህ አንድ ጥያቄ ቀረበ። ታምራትን ፈለገ ይህ ንጉሥ፣ ታምራትን ከክርስቶስ። ስለዚህ ይህንን የምታደርግ ከሆነ ነፃ እለቅሃለሁ ብሎ ቃል ገባለት። የተጠየቀው አንድ ታምር። የዓለም ውዱ ኢየሱስ ክርስቶስ ይህንን አድርጎ ታምራትን ፈጽሞ ወገኖች ከዚህ ስቃይ ከዚህ መከራ ማምለጥ ይችል ነበር፣ ግን አላደረገውም። ምክንያቱም ጌተሰማኔ ላይ ወስኖ መጥቶ ነበር። ለሰው ልጆች ኃጢአት ስርየት ለመሆን እንደሚታረድ በግ የዓለምን ኃጢአት የሚያስወግዱ የእግዚአብሔር በግ ተብሎ እንደተጠቀሰው የኔና የእናንተን ኃጢአት ተሸክሞልን፣ በእኔና በእናንተ ላይ የሚደርሰውን ስቃይ ተሸክሞልን፣ በእኔና በእናንተ ላይ የሚደርሰውን መርገምን ወስዶልን፣ በእኔና በእናንተ ላይ የሚደርሰውን መከራ ሁሉ ተቀብሎልን እንደሚሞት ቃል ገብቶ መጣ ጌተሰማኔ ላይ። አሁንም የማምለጥ ከዚህ ሞት ፈቀቅ የማለት እድል አግኝቶ ነበር። ግን ምንም አይነት ነገር ግን አልተናገረም ይላል። ብዙ ጠየቀው፣ ብዙ ለፋ። ንጉሥ ሄሮድስ ታምራትን ፈለገ፣ ነገር ግን ኢየሱስ ዝም አለ። ውድ ወገኖች፣ ኢየሱስ ወደዚች ዓለም የመጣው የሰዎችን የማወቅ ጉጉት ለማርካት ብቻ አይደለም። ኢየሱስ ወደዚች ምድር የመጣው ልባቸው በሐዘን ለተጎዱ ሰዎች ለመፈወስ ጭምር ነው። የኃጢአት ደዌ ለያዛቸው ለእነዚህ ሰዎች እፎይ እንዲሉ፣ ነፃነት እንዲያገኙ፣ ሰላም እንዲያገኙ፣ እረፍት እንዲያገኙ ነው የሞተው እንጂ የሰዎችን ፍላጎት የማወቅ ጉጉታቸው ነው። ለዚህ ነበር ንጉሥ ሄሮድስ ፊት ታምራትን ያላደረገው። አንድ ታምር ቢያደርግ ያንን ነገር መፈጸም ይችል ነበር። ነገር ግን ይህንን ለማድረግ ግን ፍቃደኛ አልነበረም። አሁን በጣም ተናደደ። በንዴት የጠቆረ ፊቱን ንጉሥ ሄሮድስ ወደ ሕዝቡ አዞረና እንደዚህ አለ፣ ማንነትን የማትገልጽ ከሆነ፣ ምልክትን የማታሳይ ከሆነ ለእነዚህ ወታደሮችና ለእነዚህ ሕዝብ አሳልፌ እሰጥሃለሁ ብሎ የመጨረሻ ቁጣዊ አዘል የሆነ ንዴታዊ አዘል የሆነ ንግግር ተናገረ ኢየሱስ። ኢየሱስ ይሰማው የነበረውን ስሜት ግን እናስብ እስቲ ለአንድ ጊዜ። እንዳለ እኮ እዛ ውስጥ የነበሩ ሰዎች በሙሉ እኮ በእሱ የተፈጠሩ ናቸው። በአንድ ቃል ማጥፋት ይችላል ኢየሱስ ክርስቶስ እዛ ውስጥ ያሉትን ሰዎች። ግን በገዛ እጁ የፈጠረለት ሰው ነው የሞት ፍርድ ለመፍረድ እየታገለ ያለው። ሮማውያን ውድ ወገኖች ጣልቃ ባይገቡ ኖሮ ኢየሱስ ወደ መስቀልም አይሄድም ነበር። እዛው ሊገሉት ተዘጋጅተው አሰብስበው እንደ ዱር አውሬ እያነፈነፉ ነበር። አብደዋል። ኢየሱስን ለመግደል ኢየሱስን ለማጥፋት እየታገሉ ነው ያሉት። ግን ጣልቃ ገቡ። ኢየሱስም ወደ መስቀል ሞትም አይሄድም ነበር። መጨረሻ ምንም እንደማይመለስለት ሲያውቅ ሄሮድስ በንቀት አፌዘበት ይላል ኢሳይያስ። የተናቀ ይሏል፣ የተዋረደ ይሏል፣ በንቄት አፌዘበት ይላል። መናቅ ከባድ ነው ውድ ወገኖች። መናቅ በጣም የሚያስጠላ ነገር ነው ውድ ወገኖች። ኢየሱስ ተናቀ ይላል። ያንን ጌጠኛ ልብሱን አወለቀውና አንተ ነህ የአይሁድ ንጉሥ ብሎ አልብሶት፣ በሉ ይዛችሁት ሂዱ፣ ወደ ጲላጦስ ዘንድ መልሱት ተባለ። ካህናቱ ያሾፍበታል። ካህናቱ ቅን ንቀት አለባቸው። በተቃራኒው ደግሞ ንጉሥ ሄሮድስ እንዲያደርጓል። አሁን ያ የተናቀው ኢየሱስ ክርስቶስ ተመልሶ ወደ ንጉሥ ሄሮድስ ዘንድ፣ ወደ ንጉሥ ጲላጦስ ዘንድ መጣ። በዚህ ውስጥ ግን የክርስቶስ ትዕግስት ግን እኔ ሁሌ ይገርመኛል። ኢየሱስ እያሳየ ያለው መለኮታዊ ትዕግስት ግን ሁሌም ይገርመኛል። Still እስካሁን ሁሉ ነገር ሲደርስበት ግን መለኮታዊ ትዕግስቱ ግን አላለቀም እስካሁን። የክርስቶስ ባህሪና የጠላቶቹን ባህሪ ሚዛን ላይ ብትደፉ በጣም ነው የሚገርመው። ሰው ያ ሁሉ ነገር እየደረሰበት፣ ያ ሁሉ መከራ እየደረሰበት ዝም ነው ያለው። ምን አይነት አምላክ ነው? ምን አይነት ትዕግስተኝነት ነው? ሹፈት በጣም ከባድ ነው። ፌዝ በጣም ከባድ ነው። እመም አለው። በንቀት ውስጥ ያለው እመም በጣም ከባድ ነው። ኢየሱስ ያንን ነው የተጋራልን ውድ ወገኖች። የንቀት የመናቅ መንፈስ በጣም ከባድ ነው። ኢየሱስ ያንን ነው የተሸከመው። ያንን ነው በትዕግስት የጠበቀው ውድ ወገኖች። አሁን ክርስቶስ ወደ ጲላጦስ ዘንድ ተመልሶ መጣ። ምናልባት ጲላጦስ ያሰበው አንድ ነገር ነበር። ምናልባት ንጉሥ ሄሮድስ ፈርዶበት ነገሩን ጨርሶ የመጣ አይነት ስሜት ተሰምቶት ነበር። ግን አሁንም እንደገና ክርስቶስ መጣ። ይህ ማለት ንጉሥ ሄሮድስ እንዳልፈረደበትና ነገሩን እንዲጨርስ ወደ ጲላጦስ ዘንድ መጣ። ጲላጦስ እኔ ምንም ጥፋት አላገኘሁበትም ብሎ አስገረፈው ይላል። ከብዙ ትግል ከብዙ ስቃይ በኋላ ጲላጦስ ፊቱ ጋረጠ። በውስጡ የነበሩ ስሜቶች በሙሉ ግራ መጋባቶች ውስጥ ሆኑ። ውሳኔ ለመስጠት በጣም ዘገየ። በመጨረሻ አንድ ነገር ግን ለማድረግ ወሰነ። ወገኖች፣ ምናልባት ክርስቶስን ለመልቀቅ ይረዳኛል ያለው ያንን በእስራኤል ዘንድ የተለመደ አንድ ባህላዊ ልማድን አስታወሰ። ያ ባህላዊ ልማድ በፋሲካ ወቅት ላይ አንድ እስረኛ ይፈታ ነበር በበዓሉ። ስለዚህ ትዝ ሲለው በአይሁድ በዓል ላይ አንድ እስረኛ የሚፈታ ከሆነ በፋሲካ በዓል ላይ ከተማውን ሁሉ አገሩን ሁሉ ሲያሸብር የነበረ በርባን የሚባል አንድ እስረኛ ነበር። ወንበዴ፣ ሌባ ነበር። እሱ ደግሞ ለረጅም ጊዜ እስር ቤት ውስጥ ቁጭ ብሎ ነበር። ስለዚህ ክርስቶስን ለማስለቀቅ ስለፈለገ መወሰንም ስለከበደው በርባንን እና ክርስቶስን ለማስመረጥ አሰበ። እሱ ያሰበው ነገር ምንድን ነው? በርባን በጣም አሰቃቂ ወንበዴ ስለነበረ፣ ሌባ ስለነበረ፣ ሕዝቡን ሁሉ ያስጨነቀና ያሸበረ ስለነበረ በእርግጠኝነት በርባንን እንመርጣለን የሚል እምነት አለባቸው ብሎ አምኖ ነበር። ስለዚህ በርባን ከስር ግዞት ውስጥ ወጣ። የሞት ፍርድ የተፈረደበት ነው ወገኖች። ሞት ፍርድ የሚጠብቅ ሰው ነበር። አሁን በእስራኤል ፊት ላይ ቀረበ። በህዝቡ ላይ፣ በካህናት፣ በፈሪሳውያን፣ በሰዱቃውያን፣ በአሕዛብ፣ በህዝቡ ሁሉ፣ በአይሁድ ህዝቦች በሙሉ ላይ ኢየሱስ አለ። በርባን መጣ። እንዲህ የሚል ጥያቄ ቀረበላቸው። እንደምታዩት በርባን ህዝቡን ያስጨነቀ ሰው ነው። ወንበዴ ነው፣ ሌባ ነው። እሱ ብቻ አይደለም፣ በአይሁድ በሮም መንግስት ላይም አመፅን ያነሳሳ፣ በሃይማኖት ስም ሽፋንም የአመፅና የጭካኔ ስራ የሰራ ሰው ነው ተባለ። ልበደንዳናና ተንኮለኛ የሆነ ሰው ነበር በርባን ማለት ወገኖች። ስለዚህ ጲላጦስ አቀረበ። እንግዲያውስ አላቸው፣ ይሄ ሰው ወንበዴ ነው፣ ህዝቡን አስጨንቋል። የሮም መንግስትንም አስጨንቋል፣ የአይሁድ ህዝቦችንም አስጨንቋል። እናንተም ተጨንቃችኋል በዚህ ሰውዬ ምክንያት። በዛ ምክንያት እስር ቤት ገብቶ ፍርድም ጠብቋል። ስለዚህ ታዲያ ይህን ሰውዬ ብፈታላቸው ይሻላል ወይስ ይሄ ንጉሥ ወይም መሲህ የምትሉት ሰው ብሰቅለው ይሻላል የሚል ጥያቄ ያቀርባል። ወሳኝ ጥያቄ፣ የህይወትን ዕጣ ፈንታቸውን የሚወስን፣ ነጋቸውን የሚያስተካክል፣ ለነገ ትውልድ የሚያስተካክል፣ መንገዱን የሚያቃና ጥያቄ ይቀርባል። በተዘዋዋሪ ሰይጣንና ክርስቶስን እንደመምረጥ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ አባታችሁ ዲያብሎስ ነው ይላል፣ እሱም ከመጀመሪያም ሌባና ውሸታም ነበር ብሏል። ያንን ባህሪ ነበር በርባን ላይ ነበረው። በበርባን ውስጥ ይገለጥ የነበረው የሰይጣን መንፈስ ነበር። ስለዚህ የቀረበላቸው ጲላጦስ በተዘዋዋሪ ያቀረበላቸው ምርጫ ውድ ወገኖች ሰይጣን ወይ እግዚአብሔር። የተመረጠ ህዝብ ነው። የተቀደሰ ህዝብ ነው። እግዚአብሔርን ለዘመናት ለሺህ ዓመት እናመልካለን ያለ ህዝብ ነው። የቀረበላቸው ምርጫ ግን ይሄ ነበር። በእርግጠኝነት ጲላጦስ ያሰበው ሀሳብ ምን ነበር? በርህራሄ መንፈስ ይሄ የተሰቀለው ክርስቶስ ይፈረድበታል ብሎ የሚል ግምት አልነበረው። ምክንያቱም እንዳስጨነቃቸው ወንበዴ ስለነበረ እሱ ይገደል የሚል ሀሳብን ነበር ከህዝቡ የጠበቀው። ነገር ግን ተቃራኒው ግን ተፈጠረ። በርባን እንዲፈታልን እንፈልጋለን እያሉ እንደ ዱር አውሬ አጓሩ፣ ጮሁ። በርባን ይፈታ የሚል ከፍተኛ ጩኸት ከአቅጣጫው ተሰማ። ከዛም ከዚህም ጲላጦስ ህዝቡ የጠየቀውን ጥያቄ በትክክል ያላስተዋሉ ስለመሰላቸው ደገመላቸውና እኔ ያልኩት እኮ ይህንን ሰው ይፈታ ነው። ይሄ ወንበዴ፣ ይሄ ያስጨነቃችሁ ለጊዜ ለብዙ ዘመናት ያስጨነቃችሁ ሰው እንዲፈታ ነው የጠየቅኳችሁ የሚል ጥያቄ ድጋሚ። እነሱ ግን ጥያቄው ሳይገባቸው ቀርቶ አልነበረም። መልሳቸው ግን ልክ አልነበር። ጥያቄውማ ልክ ነው፣ ጥያቄውንማ ሰምተናል አሉ። ነገር ግን እኛ የምንፈልገው በርባን እንድፈታልን ነው የሚል ጥያቄ አቀረቡ። አሁንም በታላቅ ጩኸት እያጓሩ እንደ ዱር አውሬ በክርስቶስ ላይ አስቡት። ሊያድናቸው የወደዳቸው፣ ለብዙ ዘመናት ምሕረትን ያደረገላቸው፣ የይቅርታን ልብ ሰጥቷቸው ለብዙ ዘመናት የጠበቃቸው፣ በዛ በሲና በረሃ ላይ የመገባቸው፣ ያን ሁሉ ነገር ያደረገላቸውን ኢየሱስ ክርስቶስ ፊት ነው ምንም ያላደረገላቸውን ሰይጣንን በርባንን መምረጥ የሚፈልጉት። አጋንንት እንደያዘው እንዳደረበት ሰው አጓሩ ይላል። አዎ አጋንንት አድሮባቸው ነበር። የሚያስቡት የሚያስተውሉት ያን አእምሯቸው አእምሮ ቢስ ነበር ይላል። ገላትያ ምዕራፍ 3 ቁጥር 1 ላይ የማታስተውሉ ብሎ ጳውሎስ ጽፎላቸው አእምሮ ቢስ እያሰቡ አልነበረም በትክክል። አጋንንት እንደያዘው ሰው እያጓሩ ነበር። ለዛ ነው ምርጫቸው ራሱ ትክክል ያልነበረው። ከዛ እንግዲያውስ አለ ይህንንስ መሲህ ብላችሁ አቀረባቸው፣ እሱማ ይሰቀል አሉ በታላቅ ጩኸት። አሁን ጨነቀው። ያላሰበው ነገር ነበር ወገኖች። ጲላጦስ እንዲህ አይነት ነገር ያጋጥመኛል ብሎ አላሰበም ነበር። ነገር ተቃራኒ ነበር የሆነው። አሁንም ለሶስተኛ ጊዜ ክርስቶስን ለማዳን ሞከረ። እንዲህ አላቸው፣ እውነት ይሄ ሰውዬ ላይ ያየሁት በደል ምንድን ነው አላቸው። እኔ ምንም አይነት ሞት አላየሁበትም፣ ለሞት የሚያስቀጣው ነገርም አልተመለከትኩም፣ በግርፋት ብቻ ቀጠዋለሁ። ይህ ቃል ለአይሁዶች ተግሳጻቸው ነበር። ይህ ቃል ለአይሁዶች ግሳጼያቸው ነበር። አንድ የአሕዛብ ንጉሥ ኢየሱስ ወንጀለኛ እንዳልሆነ እንኳን ተረድቷል። እነሱ ግን አልተረዱም። ለዘመናት እግዚአብሔርን እናመልካለን ብለው ቤተ መቅደስ ሁሌ የሚመላለሱ ሰዎች ናቸው። ምን መወሰን እንዳለባቸው ያውቃሉ። አንድ የአሕዛብ ንጉሥ ግን ስለ እግዚአብሔር ምንም አይነት እውቀት የሌለው፣ ስለ ቤተ መቅደስ ስርዓት ምንም አይነት knowledge የሌለው ሰው ነው። ይህ ሰውዬ ላይ ምንም አይነት ነገር አላየሁም ያለው። ኢየሱስ ከድካሙ ብዛት የተነሳ ሰውነቱ በጣም ዝሎ ስለነበረ ቁስል ተሸፍኖ ስለነበረ በሕዝቡ ሁሉ ፊት ተገረፈ ይላል። ያ የዓለም አዳኝ ቆዳ በሚያሳ ስጋው በሚያነሳ ሁኔታ ነበር ሲገረፍ ነበር። አስቡት። አልበላም፣ አልጠጣም፣ ድካም አለው፣ እንግልት ውስጥ ነው ያለው፣ አልተመቻቸም፣ እንቅልፍ የለውም። በዛ ላይ ያ የግርፋቱ ደም ፊቱን ሁሉ ሰውነቱን በሙሉ ሸፍኖታል። ቁስል በቁስል ነው ያለው። ጀርባው ቁስል ነው። አካሎቹ በሙሉ ቁስል ናቸው። እንዲህ አሉ። ቀይ ልብስ አለበሱትና የእሾህ አክሊል ደፉበትና የአይሁድ ንጉሥ ሰላም ለአንተ ይሁን እያሉ አሾፉበት። ምራቃቸውን ቱፍ እያሉ እየተፉበት፣ ውድ ወገኖች፣ ኢየሱስ ላይ የሹፈት ስግደት አቀረቡ። የአይሁድ ንጉሥ ነህ እያሉ በሹፈት ሰገዱ፣ ተፉበት። ተናቀ፣ ተዋረደ፣ ቆሰለ። ለዚህ ነው በእርሱ ቁስል እኛ ተፈወስን ያለው ኢሳያስ። ውድ ወገኖች፣ የአንዳንዶቹ ሰዎች ጭካኔ ደግሞ ለየት ይል ነበር። በእጁ ይዞት የነበረው መቃ ነቅተው ራሱን እየደበደቡ በፊቱና በፂሙ ላይ ደሙ እስኪንጠባጠብ ድረስ፣ እሾሁ በጆሮ ግንዱ ድረስ ቆዳውን በስቶ እስኪገባ ድረስ ነው ያደረጉበት። መጀመሪያ የእሾህ አክሊሉን ደፉ እዚህ ጋር፣ ያ እንዲያመው ተብሎ በዱላ ደግሞ ከላይ የእሾህ አክሊሉን ይመቱት ነበር። ያ የእሾህ አክሊል ወደ ቆዳው ይገባ ነበር። ሚስማር ሲወጋ የሚሰማን ስሜት እንኳን መቋቋም ይከብደናል። የእሾህ አክሊል ከላይ እየደበደቡት ነበር። ጀርባው ደምቷል። አሁን ደግሞ ፊቱ እየደማ ነው። ሰማይ ይርገም መሬትም ይርገምሽ። እስቲ ጨቋኙንና ተጨቋኙን ተመልከቱ። የዓለም አዳኝ የሆነው መድኃኒት የሆነው ኢየሱስ ክርስቶስ የዓለም ቤዛ የሆነው አምላካችን ባበዱ ሰዎች ተከበበ። ፌዘኛና አጸያፊ ስድብ ደረሰበት። ከዝቅተኛ ቤተሰብ በመወለዱ ምክንያት ተራ ኑሮ እየኖረ ስለነበረ በእነሱ ተዘባበተበት፣ ተዋረደበት። አንተም ብሎ የእግዚአብሔር ልጅ እያሉ አፌዙበት። ባልታረመ አንደበታቸው፣ ባልተጋራ ቃላቸው እየተቀባበሉ ተራ ስድብን ሰደቡት ኢየሱስ ክርስቶስ። አካላዊ ሕመም አለ፣ አእምሯዊ ሕመም እያጋጠመው ነው ያለው። ስነ ልቦናው ላይ የሚያደርስ ሕመምን ነው፣ ስድብን ነው እየሰደቡት ያሉት። ይህንን ሁሉ በክርስቶስ ላይ ግፍን በዋነኝነት ይመራው የነበረው ሰይጣን ነበር። በመጨረሻ ኢየሱስ ክርስቶስ እንዲሰቀል ጲላጦስ ወሰነ። ታጠበ። ከዚህ ሰው ደም ግን ነፃ ነኝ። እንደዚህ አሉ። አንተ እንደዛ አልክ፣ እኛ ግን የዚህ ሰው ደም ግን በእኛና በልጆቻችን ላይ ይሁን ብሎ ተናገሩ። ከቆይታዎች በኋላ ንጉሥ ጲላጦስ ክርስቶስን በመስቀሉ በተሰማው የሕሊና እረፍት ማጣት ምክንያት በመጨረሻ ራሱን ሰቅሎ ሞተ። ራሱን አጠፋ። ጲላጦስ አሳዛኝ ተሸናፊ ነበር። እድል ነበረው መሲሁን ላለመስቀል፣ መሲሁ ላይ ፍርድ ላለመስጠት እድል ነበረው። እግዚአብሔር በብዙ ነገር ነግሮት ነበር። በሚስቱም ነግሮታል። ለሕሊናውም እየነገረው ነበር። መንፈስ ቅዱስ በተሻለው አቅም ግን አልሆነም። በመጨረሻ ከቆይታዎች በኋላ ክርስቶስ ከተሰቀለ ካለፈ በኋላ ካረገ በኋላ ያን ሰውዬ በመግደሉ በማሰቃየቱ ብቻ ያንን ውሳኔ በመወሰኑ ብቻ ራሱን እንዳጠፋ ይናገራል። በእኛና በልጆቻችን ላይ ደም ይሁን ያሉት ግን የእስራኤል ዕጣ ፋንታ ግን ብዙም አልቆየም። ውድ ወገኖች፣ በ70 ዓመተ ምህረት ላይ ነገሮች አበቁ። የዚህ ሰውዬ ደም በእኛ ላይ እንዳሉ በእነሱ ላይ ተገለጠ። አረማዊ ንጉሥን መረጡ፣ ሰይጣንን መረጡ። ሰይጣን ግን አላዳናቸው።
እግዚአብሔርን ግን የሚመርጡ ግን እግዚአብሔር ግን ያድናቸው ነበር። ለዘመናት ለ1000 ዓመታት እኮ እግዚአብሔር በብዙ መከራዎች ውስጥ አድኗቸዋል፣ ታድጓቸዋል። ከአውሬ ከክፉ አውሬ ሁሉ ነፃ አውጥቷቸዋል። ከሰይጣን ቀንበር አላቋቸዋል። ግን ምንም ያላደረገውን የማያድናቸውን ሰይጣንን ግን መረጡ። ሰይጣን ግን በዛ በ70 ዓመተ ምህረት ስቃይ ላይ ግን ኢየሩሳሌም ግን ስትጠፋ ብዙ ሕፃናትና ነፍሳት እንዲሁም አዛውንት፣ እናቶች፣ ወጣቶች በሙሉ ሲገደሉ ግን ዋስትና ሆኖ ግን ሊቀርብላ ኢየሱስን ቢመርጡ ግን እውነት ነው ብላችሁ ከዚህ ጥፋት ግን ይድኑ ነበር። በመጨረሻ በጲላጦስ የፍርድ ወንበር ላይ ነገሮች አስከፊ ሆኑ። በዛ ፍርድ ጊዜ ላይ በዚህ የፍርድ ቦታ ላይ ኢየሱስ በነዛ አሰቃቂ ሰዎች ተፈረደበት። በመጨረሻም ጉዞ ወደ ቀራንዮ። ኢየሱስ ከሞት ፍርዱ ከጸደቀ በኋላ አይሁዳዎች ሸንጎ ላይ ሕጉ ተወራ፣ የሞት ፍርድ ተወሰነበት እንዲጸድቅ ወደ ጲላጦስ ዘንድ ከብዙ ትግሎች በኋላ ኢየሱስ ላይ የሞት ፍርድ ተፈረደ። ነገ ምሽት ደግሞ ኢየሱስ በቀራንዮ መስቀል ላይ ያጋጠመው በዛ ቦታ ላይ ምን አይነት ታሪክ እንደተፈጸመ አብረን እናያለን። ከኛ ጋር ስለነበራችሁ ስላዳመጣችሁ እግዚአብሔር ይባርካችሁ። መልካም ጊዜ ይሆንላችሁ።